አንድ ሰው እንደገና ከውስጥ በእሳት ተያይዞ እየተቃጠለ መሬት ላይ ሲንከባለል ነበር። መሬት ላይ ሲንከባለል።
እስረኛ ነው?
አዎ፣ ተንከባለለ ነበረ። በእሳት ተያይዞ ያው በርቀት ነው ያለው ኮንዶሚኒየሙ። ማንነቱን ወይም ፊቱንም መለየት አይቻልም። ቁመቱ በግምት
ማንኛውም ሰው እኔን ያገባኛል፣ ይመለከተኛል የሚለው ለቤተሰብ እንዲያገናኟቸው እንዲጠይቁልን ነው እኛ የምንፈልገው። ከቤተሰብ ጋር እንዲገናኙ፣ ችግር ካለባቸውም ቤተሰብ እነዚህ ሰዎች ማሳከም እንዳለበት ነው። በቃ እኔ የምጠይቀው ይህንን ነው። በህይወት መኖራቸውም በጣም ነው እያስፈራን ያለው።
በቅሊንጦ እስር ቤት በተነሳ የእሳት ቃጠሎ ከ20 በላይ ሰዎች ሕይወት አለፈ፣ በርካቶች ቆስለዋል። በእስር ቤቱ የሚገኙ የፖለቲካ ፓርቲ መሪዎች፣ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት ሕይወታቸው በምን ሁኔታ ላይ እንዳለ አይታወቅም። ቤተሰብ ስጋት ላይ ነው።
እኛ ስንጠይቃቸው የሚናገሩት ነገር እነሱ የእናንተ አባል አይደለም የተጎዳው፣ እስረኛ አልተጎዳም፣ የእኛ አባል ነው የተጎዱት ነው የሚሉን። ይሄ ደግሞ አሳማኝ ሊሆንልን አይችልም ለኛ። ማንኛውም ሰው እኔን ያገባኛል፣ ይመለከተኛል የሚለው ለቤተሰብ እንዲያገናኟቸው እንዲጠይቁልን ነው እኛ የምንፈልገው። ከቤተሰብ ጋር እንዲገናኙ፣ ችግር ካለባቸውም ቤተሰብ እነዚህ ሰዎች ማሳከም እንዳለበት ነው። በቃ እኔ የምጠይቀው ይህንን ነው። በህይወት መኖራቸውም በጣም ነው እያስፈራን ያለው።
ቅዳሜ ጠዋት አዲስ አበባ አቅራቢያ በሚገኘው ቅሊንጦ እስር ቤት የተነሳው እሳት መነሻው የመንግስት መግለጫ የእስረኞች ግርግር ብሎታል። ከቃጠሎ ቀደም ብሎ የተኩስ ድምፅ እንደሚሰማና ያልተለመደ ጠንካራ ፍተሻ በአካባቢው እንደነበረ በመጥቀስ አንዳንዶች የቃጠሎ መንስኤ ግራ የሚያጋባ ይሉታል። በዕለቱ አንድ የዓይን እማኝ ለኢሳት እንደገለጹት ክስተቱ አስደንጋጭ ነበረ። አንድ ሰው በእሳት ተያይዞ ከቅሊንጦ ሮጦ ሲወጣ አይቻለሁ ይላሉ እኚሁ የዓይን እማኝ።
አዎ፣ ዛሬ ጠዋት ወደ 3 ሰዓት አካባቢ ነው የጀመረው። እኔ እዛው አካባቢ ላይ ነበር የምሰራው። እሳት በጥቂቱ ጀመረ። ከዛ እየሰፋ መሄድ ጀመረ። ፊት ለፊት ላይ የሚታዩ ነገሮች ምንም አልነበሩም። ጠዋት ገና መጀመሪያ ጠዋት ላይ ፍተሻ ነበር። አስፋልት ላይ አስቁሞ ሲፈትሹ ነበር። ከዛ በኋላ ወዲያውኑ ትንሽ ቆይቶ ነው እሳቱ የተነሳው።
ፍተሻው ምን ነበረ?
ሰው በቃ መንገደኛ ተላላፊውን በሙሉ እና መኪኖቹንም አስቁሞ ነበረ ፈትሹ ነበረ። ከዛ በኋላ ነው እንግዲህ ትንሽ ቆይቶ ወደ እሳት ተነሳ። ወደዛው ፊት ለፊት ኮንዶሚኒየሞቹ ጋር ነበርኩኝ። ወዲያውኑ ላይ ወጥተን ለማየት ሞከርን። እሳቱ ጭሱ በጣም ከፍተኛ ስለነበረ ምንም ነገር ለማየት ምንም ያቅት ነበር። አካባቢውን እስከ ማጨለም ድረስ ደርሶ ነበር። ከዛ በኋላ ትንሽ ቆይቶ እንደገና እየለቀቀ እሳቱ ከታች በጣም በኃይል እየተቀጣጠለ እንደገና እየመጣ ጭሱ እየቀነሰ እሳቱ እየበዛ ሄደ። መጨረሻ ላይ የወጡትን ውስጥ ያሉት ሰዎች ወደ ጥግ ላይ አንድ ቦታ ላይ አከማቿቸውና በጀርባቸው እንዲተኙ አደረጓቸው። የጀርባቸው ተኝተው በጣም የታጠቁ የፌዴራል ፖሊሶች ነበሩ። እነሱ እንዲተኙ አደረጓቸው። ከዛ በኋላ የማረሚያ ቤቱ ፖሊሶች እዛው ነበሩ። ከዛ አንድ ሰው እንደገና ከውስጥ በእሳት ተያይዞ እየተቃጠለ መሬት ላይ ሲንከባለል ነበር። መሬት ላይ ሲንከባለል።
እስረኛ ነው?
አዎ፣ ተንከባለለ ነበረ። በእሳት ተያይዞ ያው በርቀት ነው ያለው ኮንዶሚኒየሙ። ማንነቱን ወይም ፊቱንም መለየት አይቻልም። ቁመቱ በግምት ከ1 ሜትር ከ68 ከ72 ባለው ውስጥ የሚጠጋ ሰው ነው። እንደዛ አይነት ሁኔታ ነበረ። ከዛ አንድ ሰው እንደገና ውሃ በባልዲ ይዞ መጥቶ ላይ ደፋለት። ልጁ ወዲያው በቃ እዛው ሰራ። ብዙ ሰዎችንም እንደገና ከእሳቱ ጀርባ ያሉ ሰዎች ነበሩ። እነሱንም እንደገና አምቡላንሶች በተደጋጋሚ እየገቡ እየጫኗቸው እየወጡ ነበር።
የጥይት ድምፅ ነበረ።
ከፍተኛ ከፍተኛ የጥይት ድምፅ ነበረ። ከፍተኛ በጣም ነበር ነበረ። ጋብ ይልና እንደገና ደግሞ አሁን ይተኩሳሉ። ጋብ ይልና እንደገና አሁን ይተኩሳል።
የቅሊንጦው እሳት ቃጠሎ እንቆቅልሽ እንደሆነ ነው። በእስር ላይ የሚገኙት የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አቶ ጉርሜሳ አያና፣ አቶ አበበ ኡርጌሳ፣ ወጣት ዮናታን ተስፋዬ፣ ወጣት ፍቅረ ማርያም አስማማው፣ ወጣት ብርሃኑ ተክለያሬድ እና ሌሎች የህሊና እስረኞች እዚያው ቂሊንጦ ነበሩ። አሁን በምን ሁኔታ ላይ እንዳሉ ቤተሰብ አያውቅም። የእስር ቤቱ ኃላፊዎችም መናገር አልፈለጉም። የነበቀለ ህይወት ለቤተሰቦቻቸው ለኢትዮጵያን በሙሉ በስጋት እየተጠበቀ ነው ያለው። የአቶ ደጀኔ ጣፋ ባለቤትን ትላንት ምሽት አነጋግረናቸው ነበረ።
ምን እንሰማለን? ያው ጠዋት ስነዛ ስንደርስ 3 ሰዓት ተኩል አካባቢ ነበረ። ሌላ እስረኛ ጠያቂም ሳይገባ ነው እንግዲህ እዛ ጋር እንደደረስን ነው መንገድ የተዘጋው እና ምንም ነገር ልናውቅ አልቻልንም። እኛም ወደዛም አልተጠጋንም። እነሱም የሚሰጡን ዛሬ መጠየቅ አትችሉም ነው በቃ የሚሉ።
አሁን እስር ቤቱ ተቃጥሏል። እንደው እነሱ በምን ሁኔታ ላይ እንዳሉ ታውቃላችሁ? መረጃው አላችሁ?
የለንም። ሴት እናውቃለን። እነሱ ማስተባበያ ብቻ ነው የሚሰጡት። እኛን የሚጠይቁት እኛ ስንጠይቃቸው የሚናገሩት ነገር እነሱ የእናንተ አባል አይደለም የተጎዳው፣ እስረኛ አልተጎዳም፣ የኛ አባል ነው የተጎዱት ነው የሚሉን። ይሄ ደግሞ አሳማኝ ሊሆንልን አይችልም ለኛ።
አሁን የወጣ መረጃ ወደ 20 ሰዎች በዚህ በአደጋው እንደሞቱ ነው የሚያሳየውና እነዚህ የታሰሩት ሰዎች በህይወት ስለመኖራቸው ወይም አደጋ እንደደረሰባቸው እንድታዩ
የለም። እሱንም ጠይቀናል እኮ እኛ ቤተሰብ ነን። ቀድሞ ቤተሰብ ማወቅ አለበት። እነዚህ ሰዎች ደግሞ ብዙ ሰው ነው የሚፈልጋቸው። ስለዚህ ሁኔታቸውን ማወቅ እንፈልጋለን ስንል ዛሬ ልታውቁ አትችሉም ነው ያሉ። ዛሬ ልታውቁ አትችሉም፣ ነገ ኑና ጠይቁን በመደበኛ ሰዓት ነው ያሉ። በዛ ሰዓት ደግሞ እንዳለ የሰራዊት መኪና ብቻ ነው እየተጓዘና አምቡላንስ እና የእሳት አደጋ መኪና ብቻ ነው የሚመላለስ የነበረው። በዚህ መሀል ቤተሰብንም ወደ ማስፈራራት ነው እንጂ የገቡት የቤተሰብ መፍትሄ ይሆናል፣ ቤተሰብ ይረጋጋል የሚል አይነት አመለካከት የላቸውም። ቤተሰብንም የማስጨነቅና የማዋከብ ነው የያዙት እነሱ።
ስለዚህ ወይዘሮ አሰለፈች አሁን እነ አቶ አዲሱ፣ አቶ በቀለ ገርባ፣ አቶ ደጀኔ ጣፋ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት በምን ሁኔታ እንዳሉ አይታወቅም።
አናቅም። በቃ ከ3 ሰዓት ተኩል ጀምሮ በምን ውስጥ እንዳሉ አናቅም። ከዛ በፊት ደግሞ የደረሱት ሳይገቡ ነው የተመለሱት እና በዛሬ ቀኑን ሙሉ በምን ሁኔታ ላይ እንዳሉ አናቅም።
አሁን በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት አካባቢ ይመስለኛል። ይሄ ጠዋት 3 ሰዓት በኢትዮጵያ አቆጣጠር ነው የተነሳው። ቀንም ሙሉ እነዚህ ፖለቲካ እስረኞች፣ ሌሎች ጉዳት የደረሰባቸውን ቤተሰብ እንዳያውቅ ተከልክሏል ማለት ነው።
አዎ ተከልክለናል። በቃ ስንጠይቃቸው መፍትሄ የሚሆን ምክንያት አይደለም እየሰጡን ያሉት። እኛ አባል ናቸው የተጎዱት ነው በቃ የሚሉን፣ የእኛ አባል ነው የተጎዳ። ስለዚህ እስረኛ ላይ ምንም አይነት ጉዳት አልደረሰም፣ ነገ እናጠይቁን ነው። እንዴት አድረን ነው ዛሬ የምንጠይቃቸው ስንላቸው ምንም አይነት መልስ ሊሰጡን አይችሉም። ሂዱ ከዚህ ነው በቃ፣ የማትሄዱ ከሆነ በእናንተንም ወደሚፈልገው ቦታ እናደርሳለን ነው የሚሰጡ መልስ። ይሄ ብቻ ነው። ማስፈራራት ዛቻ ነው። ለቤተሰቦቻችን ደህንነት እኛ በጠየቅነው እነሱም ማስፈራራት ብቻ ነው የያዙ። በጣም ነው እንዴ የምንሰጋው፣ በጣም ነው። ህይወት እኮ ነው። እነዚህ ሰዎች እኮ ለህዝብና ለሀገር ብለው ነው እንጂ የወጡት እኮ ሌላ ስራ ሰርተው አይደለም። ይህን ደግሞ አንድ ሰው ሁለት ሰው የሚያውቀው ሳይሆን አገርም ዓለምም ጎረቤትም የሚያውቀው ነው።
ወይዘሮ አሰለፈች እንደው ሆስፒታል ሄዳችኋል? ቆሰሉት ወይም አደጋ የደረሰባቸው ወደ ሕክምና ማዕከላት ተወስደዋል። እዛ ሄዳችሁ ስለማጣራት ሞክራችኋል?
አዎ ሂደናል። ስንሄድም የበር ላይ የሚመልሱም ፖሊሶች ናቸው። ሂዱ ከዚህ ነው በቃ፣ የሚያሳውቃችሁ ነገር ካለ ማረሚያ ቤቱ ነገ ያሳውቃችኋል። ስለዚህ አሁን ሂዱ ከዚህ።
አሁን የሚነግሩኝ ነገር በጣም አስደንጋጭ ነው ወይዘሮ አሰለፈች። ምክንያቱም ከባድ አደጋ ነው የደረሰው። አሁን ባለው መረጃ በመንግስት ቅርበት ባላቸው መገናኛ ብዙሃን እየተገለጸ ያለው 20 ሰዎች እንደተገደሉ እንደሞቱ ነው። እነዚህ 20 ሰዎች ውስጥ ማንኛውም ኢትዮጵያዊ ህይወቱ ሊያልፍ አይገባም። እነዚህ ደግሞ የፖለቲካ እስረኞች አሉ፣ በብዙ ሚሊዮን ከጀርባቸው ደጋፊ ያላቸው።
እንግዲህ ያው በፊትም አፍኗል፣ አሁንም ወደ ማፈን ነዋ እንግዲህ እየሄደ ያለው እንደዛ ነው የሚመስለኝ። ግን ማንኛውም ሰው እኔን ያገባኛል ይመለከተኛል የሚለው ለቤተሰብ እንዲያገናኟቸው እንዲጠይቁልን ነው እኛ የምንፈልገው። ከቤተሰብ ጋር እንዲገናኙ፣ ይህ ችግር ካለባቸውም ቤተሰብ እነዚህ ሰዎች ማሳከም እንዳለበት ነው በቃ እኔ የምጠይቀው ይሄንን ነው። በህይወት መኖራቸውም በጣም ነው እያስፈራ ነው።
በቅሊንጦ የእሳት ቃጠሎ የሞቱት ከ20 በላይ እንደሆነ ይነገራል። የመንግስት መግለጫ እስረኞቹ ግርግር በመፍጠር የተነሳ ቃጠሎ ቢለውም የኢሳት ምንጮች እንዳረጋገጡት አብዛኞቹ የተገደሉት በጥይት ነው። እንደ በቀለ ገርባ የት እንዳሉ አይታወቅም። ቤተሰብ ስጋት ላይ ነው። በቃጠሎ ወቅት ከእስር ቤቱ ያመለጡ እንደነበሩም አንዳንድ የመረጃ ምንጮች ይገልጻሉ።
ከዛ አንድ ሰው እንደገና ከውስጥ በእሳት ተያይዞ እየተቃጠለ ሲንከባለል መሬት ላይ ሲንከባለል።
እስረኛ ነው?
አዎ፣ ተንከባለለ ነበረ። በእሳት ተያይዞ ያው በርቀት ነው ያለው ኮንዶሚኒየሙ። ማንነቱን ወይም ፊቱንም መለየት አይቻልም። ቁመቱ በግምት
ማንኛውም ሰው እኔን ያገባኛል ይመለከተኛል የሚለው ለቤተሰብ እንዲያገናኟቸው እንዲጠይቁልን ነው እኛ የምንፈልገው። ከቤተሰብ ጋር እንዲገናኙ፣ ይህ ችግር ካለባቸውም ቤተሰብ እነዚህ ሰዎች ማሳከም እንዳለበት ነው። በቃ እኔ የምጠይቀው ይሄንን ነው። በህይወት መኖራቸውም በጣም ነው እያስፈራን ያለው።
በቅሊንጦ እስር ቤት በተነሳ የእሳት ቃጠሎ ከ20 በላይ ሰዎች ሕይወት አለፈ፣ በርካቶች ቆስለዋል። በእስር ቤቱ የሚገኙ የፖለቲካ ፓርቲ መሪዎች፣ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት ሕይወታቸው በምን ሁኔታ ላይ እንዳለ አይታወቅም። ቤተሰብ ስጋት ላይ ነው።
እኛ ስንጠይቃቸው የሚናገሩት ነገር እነሱ የእናንተ አባል አይደለም የተጎዳው፣ እስረኛ አልተጎዳም፣ የእኛ አባል ነው የተጎዱት ነው የሚሉን። ይሄ ደግሞ አሳማኝ ሊሆንልን አይችልም ለኛ። ማንኛውም ሰው እኔን ያገባኛል ይመለከተኛል የሚለው ለቤተሰብ እንዲያገናኟቸው እንዲጠይቁልን ነው እኛ የምንፈልገው። ከቤተሰብ ጋር እንዲገናኙ፣ ይህ ችግር ካለባቸውም ቤተሰብ እነዚህ ሰዎች ማሳከም እንዳለበት ነው። በቃ እኔ የምጠይቀው ይሄንን ነው። በህይወት መኖራቸውም በጣም ነው እያስፈራን ያለው።
ቅዳሜ ጠዋት አዲስ አበባ አቅራቢያ በሚገኘው ቅሊንጦ እስር ቤት የተነሳው እሳት መነሻው የመንግስት መግለጫ የእስረኞች ግርግር ብሎታል። ከቃጠሎ ቀደም ብሎ የተኩስ ድምፅ እንደሚሰማና ያልተለመደ ጠንካራ ፍተሻ በአካባቢው እንደነበረ በመጥቀስ አንዳንዶች የቃጠሎ መንስኤ ግራ የሚያጋባ ይሉታል። በዕለቱ አንድ የዓይን እማኝ ለኢሳት እንደገለጹት ክስተቱ አስደንጋጭ ነበረ። አንድ ሰው በእሳት ተያይዞ ከቅሊንጦ ሮጦ ሲወጣ አይቻለሁ ይላሉ እኚሁ የዓይን እማኝ።
አዎ፣ ዛሬ ጠዋት ወደ 3 ሰዓት አካባቢ ነው የጀመረው። እኔ እዛው አካባቢ ላይ ነበር የምሰራው። እሳት በጥቂቱ ጀመረ። ከዛ እየሰፋ መሄድ ጀመረ። ፊት ለፊት ላይ የሚታዩ ነገሮች ምንም አልነበሩም። ጠዋት ገና መጀመሪያ ጠዋት ላይ ፍተሻ ነበር። አስፋልት ላይ አስቆሞ ሲፈትሹ ነበር። ከዛ በኋላ ወዲያውኑ ትንሽ ቆይቶ ነው እሳቱ የተነሳው።
ፍተሻው ምን ነበረ?
ሰው በቃ መንገደኛ ተላላፊውን በሙሉ እና መኪኖቹ ግን አስቁሞ ነበረ ፈትሾ ነበረ። ከዛ በኋላ ነው እንግዲህ ትንሽ ቆይቶ ወደ እሳት ተነሳ። ወደዛ ፊት ለፊት ኮንዶሚኒየሞቹ ጋር ነበርኩኝ። ወዲያውኑ ላይ ወጥተን ለማየት ሞከርን። እሳቱ ጭሱ በጣም ከፍተኛ ስለነበረ ምንም ነገር ለማየት ምንም ያቅት ነበር። አካባቢውን እስከ ማጨለም ድረስ ደርሶ ነበር። ከዛ በኋላ ትንሽ ቆይቶ እንደገና እየለቀቀ እሳቱ ከታች በጣም በኃይል እየተቀጣጠለ እንደገና እየመጣ ጭሱ እየቀነሰ እሳቱ እየበዛ ሄደ። መጨረሻ ላይ
ከዛ በፊት ደግሞ የደረሱት ሳይገቡ ነው የተመለሱት እና በዛሬ ቀኑን ሙሉ በምን ሁኔታ ላይ እንዳሉ አናውቅም።
አሁን በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት አካባቢ ይመስለኛል። ይሄ ጠዋት 3 ሰዓት በኢትዮጵያ አቆጣጠር ነው የተነሳው። ቀንም ሙሉ እነዚህ ፖለቲካ እስረኞች፣ ሌሎች ጉዳት የደረሰባቸውን ቤተሰብ እንዳያውቅ ተከልክሏል ማለት ነው።
አዎ ተከልክለናል። በቃ ስንጠይቃቸው መፍትሄ የሚሆን ምክንያት አይደለም እየሰጡን ያሉት። እኛ አባል ናቸው የተጎዱት ነው በቃ የሚሉን፣ የእኛ አባል ነው የተጎዳ። ስለዚህ እስረኛ ላይ ምንም አይነት ጉዳት አልደረሰም፣ ነገ እናጠይቁን ነው። እንዴት አድረን ነው ዛሬ የምንጠይቃቸው ስንላቸው ምንም አይነት መልስ ሊሰጡን አይችሉም። ሂዱ ከዚህ ነው በቃ። የማትሄዱ ከሆነ በእናንተንም ወደሚፈልገው ቦታ እናደርሳለን ነው የሚሰጡን መልስ። ይሄ ብቻ ነው። ማስፈራራት ዛቻ ነው። ለቤተሰቦቻችን ደህንነት እኛ በጠየቅነው እነሱም ማስፈራራት ብቻ ነው የያዙ። በጣም ነው እንዴ የምንሰጋው፣ በጣም ነው። ህይወት እኮ ነው። እነዚህ ሰዎች እኮ ለህዝብና ለሀገር ብለው ነው እንጂ የወጡት እኮ ሌላ ስራ ሰርተው አይደለም። ይህን ደግሞ አንድ ሰው ሁለት ሰው የሚያውቀው ሳይሆን አገርም ዓለምም ጎረቤትም የሚያውቀው ነው።
ወይዘሮ አሰለፈች እንደው ሆስፒታል ሄዳችኋል? ቆሰሉት ወይም አደጋ የደረሰባቸው ወደ ሕክምና ማዕከላት ተወስደዋል። እዛ ሄዳችሁ ስለማጣራት ሞክራችኋል?
አዎ ሂደናል። ስንሄድም የበር ላይ የሚመልሱም ፖሊሶች ናቸው። ሂዱ ከዚህ ነው በቃ፣ የሚያሳውቃችሁ ነገር ካለ ማረሚያ ቤቱ ነገ ያሳውቃችኋል። ስለዚህ አሁን ሂዱ ከዚህ።
አሁን የሚነግሩኝ ነገር በጣም አስደንጋጭ ነው ወይዘሮ አሰለፈች። ምክንያቱም ከባድ አደጋ ነው የደረሰው። አሁን ባለው መረጃ በመንግስት ቅርበት ባላቸው መገናኛ ብዙሃን እየተገለጸ ያለው 20 ሰዎች እንደተገደሉ እንደሞቱ ነው። እነዚህ 20 ሰዎች ውስጥ ማንኛውም ኢትዮጵያዊ ህይወቱ ሊያልፍ አይገባም። እነዚህ ደግሞ የፖለቲካ እስረኞች አሉ፣ በብዙ ሚሊዮን ከጀርባቸው ደጋፊ ያላቸው።
እንግዲህ ያው በፊትም አፍኗል፣ አሁንም ወደ ማፈን
ውስጥ ያሉት ሰዎች ወደ ግቢ ላይ አንድ ቦታ ላይ አከማቿቸውና በጀርባቸው እንዲተኙ አደረጓቸው። የጀርባቸው ተኝተው በጣም የታጠቁ የፌዴራል ፖሊሶች ነበሩ። እነሱ እንዲተኙ አደረጓቸው። ከዛ በኋላ የማረሚያ ቤቱ ፖሊሶች እዛው ነበሩ። ከዛ አንድ ሰው እንደገና ከውስጥ በእሳት ተያይዞ እየተቃጠለ መሬት
እስረኛ ነው?
አዎ፣ ተንከባለለ ነበረ። በሳት ተያይዞ ያው በርቀት ነው ያለው ኮንዶሚኒየሙ። ማንነቱን ወይም ፊቱንም መለየት አይቻልም። ቁመቱ በግምት ከ1 ሜትር ከ68 እስከ 72 ባለው ውስጥ የሚጠጋ ሰው ነው። እንደዛ አይነት ሁኔታ ነበረ። ከዛ አንድ ሰው እንደገና ውሃ በባልዲ ይዞ መጥቶ ላይ ደፋለት። ልጁ ወዲያ ወታደር ሰራ። ብዙ ሰዎችንም እንደገና እሳቱ ጀርባም ያሉ ሰዎች ነበሩ። እነሱንም እንደገና አምቡላንሶች በተደጋጋሚ እየገቡ እየጫኗቸው እየወጡ ነበር።
የጥይት ድምጽ ነበረ።
ከፍተኛ ከፍተኛ የጥይት ድምጽ ነበረ። ከፍተኛ በጣም ነበር ነበረ። ጋብ ይልና እንደገና ደግሞ አሁን ይተኩሳሉ። ጋብ ይልና እንደገና አሁን ይተኩሳል።
የቂሊንጦው እሳት ቃጠሎ እንቆቅልሽ እንደሆነ ነው። በእስር ላይ የሚገኙት የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አቶ ጉርሜሳ አያና፣ አቶ አበበ ኡርጌሳ፣ ወጣት ዮናታን ተስፋዬ፣ ወጣት ፍቅረ ማርያም አስማማው፣ ወጣት ብርሃኑ ተክለያሬድ እና ሌሎች የህሊና እስረኞች እዚያው ቂሊንጦ ነበሩ። አሁን በምን ሁኔታ ላይ እንዳሉ ቤተሰብ አያውቅም። የእስር ቤቱ ኃላፊዎችም መናገር አልፈለጉም። የነበቀለ ህይወት ለቤተሰቦቻቸው ለኢትዮጵያን በሙሉ በስጋት እየተጠበቀ ነው ያለው። የአቶ ደጀኔ ጣፋ ባለቤትን ትላንት ምሽት አነጋግረናቸው ነበረ።
ምን እንሰማለን? ያው ጠዋት ስነዛ ስንደርስ 3 ሰዓት ተኩል አካባቢ ነበረ። ሌላ እስረኛ ጠያቂም ሳይገባ ነው እንግዲህ እዛ ጋር እንደደረስን ነው መንገድ የተዘጋብን። እና ምንም ነገር ልናውቅ አልቻልንም። እኛም ወደዛም አልተጠጋንም። እነሱም የሚሰጡን ዛሬ መጠየቅ አትችሉም ነው በቃ የሚሉ።
አሁን እስር ቤቱ ተቃጥሏል። እንደው እነሱ በምን ሁኔታ ላይ እንዳሉ ታውቃላችሁ? መረጃው አላችሁ?
የለንም። ሴት እናውቃለን። እነሱ ማስተባበያ ብቻ ነው የሚሰጡት። እኛን የሚጠይቁት እኛ ስንጠይቃቸው የሚናገሩት ነገር እነሱ የእናንተ አባል አይደለም የተጎዳው፣ እስረኛ አልተጎዳም፣ የኛ አባል ነው የተጎዱት ነው የሚሉን። ይሄ ደግሞ አሳማኝ ሊሆንልን አይችልም ለኛ።
አሁን የወጣ መረጃ ወደ 20 ሰዎች በዚህ በአደጋው እንደሞቱ ነው የሚያሳየውና እነዚህ የታሰሩት ሰዎች በህይወት ስለመኖራቸው ወይም አደጋስ እንደደረሰባቸው እንድታዩ
የለም። እሱንም ጠይቀናል እኮ እኛ ቤተሰብ ነን። ቀድሞ ቤተሰብ ማወቅ አለበት። እነዚህ ሰዎች ደግሞ ብዙ ሰው ነው የሚፈልጋቸው። ስለዚህ ሁኔታቸውን ማወቅ እንፈልጋለን ስንል ዛሬ ልታውቁ አትችሉም ነው ያሉ። ዛሬ ልታውቁ አትችሉም፣ ነገ ኑና ጠይቁን በመደበኛ ሰዓት ነው ያሉ። በዛ ሰዓት ደግሞ እንዳለ የሰራዊት መኪና ብቻ ነው እየተጓዘና አምቡላንስና የእሳት አደጋ መኪና ብቻ ነው የሚመላለስ የነበረው። በዚህ መሀል ቤተሰብንም ወደ ማስፈራራት ነው እንጂ የገቡት የቤተሰብ መፍትሄ ይሆናል፣ ቤተሰብ ይረጋጋል የሚል አይነት አመለካከት የላቸውም። ቤተሰብንም የማስጨነቅና የማዋከብ ነው የያዙት እነሱ።
ስለዚህ ወይዘሮ አሰለፈች አሁን እነ አቶ አዲሱ፣ አቶ በቀለ ገርባ፣ አቶ ደጀኔ ጣፋ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት በምን ሁኔታ እንዳሉ አይታወቅም።
አናቅም። በቃ ከ3 ሰዓት ተኩል ጀምሮ በምን ውስጥ እንዳሉ አናቅም።